ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከወቅቱ የአፍሪካ ህብረት ጉባኤ ጋር በተያያዘ ኢትዮጵያ የነበራትን በአፍሪካ ህብረት ከድርጅቱ ጀምሮ እስካሁን ድረስ የነበራትን የዲፕሎማሲና አስተዋጽኦን በተመለከተ ማብራሪያ እንዲሰጡን የቀድሞ አምባሳደር ተፈራ ሻውልን እዚህ ጋብዘናቸዋል። እንግዳችን ከአምባሳደርነታቸው በተጨማሪ የብስራተ ወንጌል ሬዲዮ ጣቢያ ሲመሰረት የመጀመሪያው ጋዜጠኛ የነበሩ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጥላሁን ካሳ አብሬያችሁ ቆያለሁ። አምባሳደር እንኳን ደህና መጡ።
አመሰግናለሁ ጥላሁን።
እንግዲህ እንደው እኔ ከማውራ አምባሳደር ተፈራ ሻውል ማን ናቸው የሚለውን ከእርስዎ እንስማ።
እንግዲህ በተለያየ ወቅት ስለ አንድ ግለሰብ ብዙ ይጻፋል። ስለ ራስ ደግሞ ብዙ መናገር በ autobiography መልክም ሆነ ከጊዜው ሁኔታ ጋር በማያያዝ አንድ መጽሐፍ ጽፌ ነበር፣ The New Dawn የሚል፣ የሄድኩባቸውን መንገዶች ሁሉ የሚያሳይ፣ ለኢትዮጵያ ሬዲዮም ለኢትዮጵያ ቴሌቪዥንም ለአዲስ አበባ ዩኒቨርሲቲም ተዳርሶ ነበር። ግን ሀገራችን ብዙ ባህል የለም መጽሐፍን ሰንዶ የመያዝ እና ምናልባት እናንተ ይሄ የአዲሱ ትውልድ ጋዜጠኞች ያንን በ library ያችሁ ላታገኙት ትችላላችሁ። ምክንያቱም ሰው መጽሐፍ ወስዶ አይመልስም በኛ ሀገር። ለማንኛውም ያንን እንደው ጠቅለል ባለመልኩ ላስረዳህና በዩኒቨርሲቲ ኮሌጅ እያለሁ ብስራተ ወንጌል የሚባል ሬዲዮ ጣቢያ ለመጀመሪያ ጊዜ ሲቋቋም ሰዎች ይፈለጉ ነበር፣ በድምፃቸው ትንሽ ሊስቡ የሚችሉ አንባቢዎች። እና ለሙከራ ያህል ጓደኞቼ ተጠርተው ሲሄዱ እኔ ደግሞ አይ ብቻዬን ፀሐይ ከመሞቅ እናንተ ጋር ሄጄ እናንተ እስክትወጡ እጠብቃለሁ ብዬ ሄድኩኝ። እኔ እንደውም ሀሳቡም አልነበረኝም። መጨረሻ እዛ ከደረስን እና እነሱ ፈተናቸውን ከወሰዱ በኋላ ፈታኙ ወጥቶ ሲያይ እኔ እዛ አለሁ፣ አንተም ከእነሱ ጋር ነህ ወይ ብሎኝ አዎ ነኝ ስለው ገብቶ አስገብቶ ፈተነኝ። የአንተን ድምፅ ነው እኛ የምንፈልገው የእነሱን አንፈልግም አለ። በዛ ነው እንግዲህ መጀመሪያ የሬዲዮ ስራ ግንኙነት ያደረግኩት። እና በመጨረሻም በትምህርት እያለሁ ሁልጊዜ እንደ ቢቢሲ፣ ቮይስ ኦፍ አሜሪካ፣ ሌሎች ሌሎችም ሬዲዮ ጣቢያዎች እያዳመጥኩ የዜና አቀራረባቸውን በማይበት ጊዜ ዜናና ዘገባ ማቅረብ ራሱ አንድ ትልቅ ጥበብ መሆኑን ተረዳሁ እና ይሄ ነው ወደዛ ያስገባኝ። በመጨረሻ በዚሁ ሙያ እያለሁ again እንደገና ሳላመለክት ውጭ ጉዳይ ሚኒስቴር ተጠርቼ ክቡር አቶ ከተማ ይፍሩ እዛ ጀርመን ሀገር አንድ አውሮፕላን ስለተቃጠለብን ፕሬሱ ደግሞ ለእኛ አመቺ ስላልሆነ አንተ የግርማዊ ንጉሠ ነገሥት ኤምባሲ ሁለተኛ ጸሐፊ ሆነህ እዛ ሂድ አሉኝ። ከዛ መካከል እንግዲህ ወደ ጀርመንም ሄጄ ተምሬያለሁ፣ እንግሊዝም ሀገር ተምሬያለሁ እና ያንን ስለሚያውቁ በቀጥታ ቦን ሄጄ የንጉሠ ነገሥቱ መንግስት ኤምባሲ ጸሐፊ ሆኜ ሰራሁ እና ይሄ ነው ወደ ዲፕሎማሲ የወሰደኝ። አንደኛ ጋዜጠኛ ስትሆን ቋንቋህን አጥርተህ ከተማርክ ካነበብክ፣ ሁለተኛ አቀራረብህ ደግሞ ብዙዎችን ባለስልጣኖችም ሆነ ትንሹን ትልቁን ሳትለይ በድፍረት ከቀረብክና የምትፈልገውን ለሕዝብ ማሳወቅ የምትፈልገውን ዜና ወይም ዘገባ ካገኘህ ያንን በምትሰራበት ጊዜ ጥሩ ስራ ጥሩ ትምህርት ነው የምታገኘው። ጋዜጠኝነት ራሱ አንድ ትልቅ ዩኒቨርሲቲ ነው ላወቀበት እና ታነባለህ። እኔ ትዝ ይለኛል ጳውሎስ ኞኞ ከ elementary school አላለፈም። ሌሎች ጓደኞቼ በዛን ጊዜ እነ አቶ ሳሙኤል ፈረንጅ፣ አሰፋ ይርጉ ይህን የመሳሰሉ አንጋፋ ጋዜጠኞች በዩኒቨርሲቲ የተማሩ አይደሉም። ነገር ግን አንብበው ተረድተው ራሳቸውን ያስተማሩ ሰዎች ናቸው እና ከጋዜጠኝነት ወደ ዲፕሎማሲ መሄድ ደግሞ ያዘጋጅሃል።
ያኔ ሬዲዮም አገልገሉ፣ የኢትዮጵያ ቴሌቪዥን የእንግሊዝኛ ዜና አንባቢም ሆኑ እንዲህ እንዲህ እያለ ቀጠልና በዋነኝነት እንግዲህ ሰሞኑን አሁን ያለንበት የአፍሪካ ህብረት ጉባኤ ኢትዮጵያ የምታስተናግድበት ትልቅ ወቅት ላይ ነን እና ይሄ የአፍሪካ ህብረት ድርጅት ሲመሰረት ያን እንዴት ያስታውሱታል?
በጣም ትዝ ይለኛል። ዶክተር ተስፋዬ ገብረ እግዚ የሚባሉ የውጭ ጉዳይ ሚኒስትር ዴኤታ ነበሩ፣ የአቶ ከተማ ረዳት። አቶ ክፍሌ ወዳጆ የሚባሉ counselor ነበሩ ያኔ፣ እሳቸው ነበሩ። ያልተዘመረላቸው ብዙ ብዙ ጀግኖች አሉ በዲፕሎማሲው ዘርፍ እና ለንጉሠ ነገሥቱ የሚያስፈልገውን እነ አምባሳደር አየለ ሞልቶት፣ ሌሎች ሌሎችም በእውነት እነ አምባሳደር መንግስቴ ደስታ፣ እነዚህ የመሳሰሉት አለቆቻችን የሚያዘጋጁትን ጽሁፍ ለንጉሠ ነገሥቱ ቀርቦ በካቢኔው ታይቶ ከዚያ በኋላ ጃንሆይ ይሁን ሲሉ ወይ በንግግር መልክ ወይ በሰነድ መልክ ይቀርባል። የሞንሮቪያ እና የካዛብላንካ group የነበረውን ኢትዮጵያ በንጉሠ ነገሥቱ አማካኝነት፣ በአቶ ከተማ ጥረት፣ በጸሐፊ ትእዛዝ አክሊሉ ሀብተወልድ ጥረት ከፍተኛ የማግባባት ሁኔታ ተፈጥሮ አንድ አህጉራዊ ድርጅት እንዲቋቋምና በመጨረሻም በአዲስ አበባ ላይ መሪዎቹ ተሰባስበው ያንን እንዲያጸድቁት እና በተለያየ መልክ ቻርተር የሚባል ወይም ደግሞ የመመስረቻ ቃል ኪዳን ፈርመው ተቋቋመ። እንደው ባነብልህ
ያኔ እዛ ነበሩ እርሱ እንትን
የመመስረቻው ቃል ኪዳን ምን ይላል? በኢትዮጵያ መናገሻ ከተማ አዲስ አበባ የተሰበሰብነው እኛ የአፍሪካ መንግስታት መሪዎች ማንኛቸውም ሕዝብ የራሱን የወደፊት እድል ለመወሰን መሰረታዊ መብቱ መሆኑን በማመን የአፍሪካ ሕዝብ ተገቢ ፍላጎቶችን ለማስገኘትና ነጻነት፣ እኩልነትና ትክክለኛ ፍርድ የሰው ልጅ ክብር አስፈላጊ ግቦች መሆናቸውን በመረዳት ህዝቦቻችን ጠቅላላ እድገት እንዲያገኙ የሀገራችንን ተፈጥሮ ሀብትና የሰው ጉልበት ለዚህ ተግባር እንዲውል ለማድረግ ያለብንን ኃላፊነት በመገንዘብ ህዝቦቻችን የዘርና የወገን ልዩነት በማስወገድ ወንድማማችነትንና በመፈለግ ያላቸውን ጽኑ ምኞት በመከተል በሀገሮቻችን መካከል መግባባትና መተባበርን ለመፍጠር በአንድ ዓላማ በመነሳሳት ይህ ጽኑ ፍላጎት ለሰው ልጅ እድገት የሚያስገኝና ብርቱ ኃይል እንዲሆን ለማድረግ ሰላምና ጸጥታ እንዲኖር ማስፈለጉን በማመን በከባድ ትግል የተገኘውን ነጻነትና የሀገሮቻችንን የግዛት አንድነትና መብት ለማረጋገጥና ለመጠበቅ እንዲሁም በልዩ ልዩ መስክ የሚቀርበውን ማንኛውንም ኒዮኮሎኒያሊዝም ለመቃወም ቁርጥ ሀሳብ አድርገን ለአፍሪካ ጠቅላላ የወደፊት ልማት ታጥቀን በመነሳት በተባበሩት መንግስታት ድርጅት ቻርተር እንዲሁም ለሰው ልጅ መሰረታዊ መብቶች መጠበቅ በገባንበት ቃል ኪዳን መሰረት ማክበርና ጽኑ መሰረት በማድረግ በመንግስታት መካከል ሰላምና ህብረት ለማስገኘት በማሰብ የአፍሪካ መንግስታት ተባብረው አንድነታቸውን እንዲያጸኑና እንዲሁም ህዝቦቻቸውን ደህንነት እና ብልጽግና እንዲያገኙ ለማረጋገጥ በሀገሮቻችን መካከል ግንኙነት ለመፍጠር የሚያስችሉ የጋራ ድርጅቶችን ለማጠናከርና ለማቋቋም በዚህ ስምምነት ቃል ኪዳን ገብተን ፈርመናል የሚል ነው። ፊርማቸው በዛ ላይ ነው ያረፈው።
የሚገርም ነው። ያኔ እንግዲህ እስኪ ይሄንን በወቅቱ ብዙ ነገሮችን ስለሚያስታውሱ የኢትዮጵያ ተሳትፏ አስተዋጽኦ እንዴት ይገለጻል?
የኢትዮጵያ አስተዋጽኦና ተሳትፎ በእውነት ከገንዘብና ከቁስ በላይ በሰው ኃይል፣ በሰው አእምሮ፣ ከሰው አእምሮ በሚፈልቅ ሀሳብ ያቀረበችው ተግባር ቀላል አይደለም። በገንዘብ የሚተመን አይደለም። ምክንያቱም የአፍሪካ ነጻነት የእኛ ነጻነት ነው። አፍሪካ ነጻ ካልሆነ፣ መላው አፍሪካ ነጻ ካልሆነ ኢትዮጵያ ነጻ አይደለችም የሚል አስተሳሰብ ይዘው ነው የተነሱት መሪዎቻችን በዛን ጊዜ። እና የአመሰራረቱ መንፈስ ይሄ ሆኖ የተለያዩ ጥቃቅን ልዩነቶች ቢከፋፍሏቸውም በየወቅቱ፣ ምክንያቱም እንደሚታወቀው ግማሹ የአረብ ክፍል ነው፣ ግማሹ የፈረንሳይ ቅኝ ግዛት የነበረ ነው። የአረብም ሆኖ በፈረንሳይ ቅኝ ግዛት፣ እንግሊዝም ሆኖ በፈረንሳይ ቅኝ ግዛት፣ በእንግሊዝ ቅኝ ግዛት የነበሩ ነበሩ። እና በተለይ በምዕራብ አፍሪካ ያየን እንደሆነ እና ሰሜን አፍሪካ ከግብፅ በስተቀር በሙሉ በቅኝ ግዛት፣ በእንግሊዝ ቅኝ ግዛት፣ በፈረንሳይ ቅኝ ግዛት ነበሩ። እና በተለይ በምዕራብ አፍሪካ ናይጄሪያንና ጋናን ትተን ሌሎቹም በፈረንሳይ ስር ነበሩ። ማዕከላዊ አፍሪካም እነ ኮንጎ ደግሞ በቤልጂክ፣ ያው ቤልጂክ ፈረንሳይኛ ተናጋሪ ነው። ምስራቅና ደቡባዊ አፍሪካ ደግሞ በእንግሊዝ ተናጋሪ ነበር። እና ያንን ኮሎኒያሊዝም ያወረሳቸውን ስርዓትና የኑሮ ዘይቤ ስለሚከተሉ የተለያየ አቀራረብ ነበረባቸው ስለ አፍሪካ። እና ነገር ግን አንድ ያደረጋቸው በጀርባቸው ላይ ተጭኖ የነበረው የባርነት ቀንበር ሲነሳላቸው ያ ደግሞ እንዳይጫንባቸው እንዴት ነው ራሳችንን የምንከላከለው? አንድነት ኃይል ነው። አንድ ብንሆን፣ አንድ ሆነን አህጉራችንንም ብሎም ሀገሮቻችንን ነፃነታቸውን እናስጠብቃለን በሚል መንፈስ ነው። እና ይሄ ሲሆን በዚህ አይነት አቀራረብ ደግሞ የኢትዮጵያ መሪዎች፣ የኢትዮጵያ መሪ ቀዳማዊ ኃይለ ሥላሴና በእሳቸው ስር የሚያገለግሉት እነ ጸሐፊ ትእዛዝ አክሊሉ፣ እነ ከተማ ይፍሩ፣ ሌሎች ደግሞ ያልተዘመረላቸው ጀግኖች እነ አያሌው ማንደፍሮ፣ እነ መንግስቴ ደስታን የመሳሰሉ ሰዎች እየረዷቸው ያቀረቡትን የቀረጹትን ሀሳብ ለመላው አፍሪካ በአካል፣ በተለይ አቶ ከተማ ይፍሩ በአካል እየተገኙ ለእያንዳንዱ መሪ በማስረዳት፣ በእያንዳንዱ ስብሰባ በመገኘት ያንን የውህደት ፍላጎት አንድ መቋጫ እንዲያገኝ ለማድረግ ተችሏል። እና ያ ደግሞ እንደውም ንጉሠ ነገሥቱ የላይቤሪያውን ታባን ሲያመጡ አውሮፕላናቸውን፣ የመጀመሪያው ቦይንግ አውሮፕላን መጥቶልን ነበር ያን ጊዜ በኢትዮጵያ አየር መንገድ፣ እና አውሮፕላን ልከው፣ ለሌሎቹም እንደዚሁ DC-6 ልከው፣ ለአንዳንዶቹም ኡፌ ቧኜ ሲመጡ ትዝ ይለኛል፣ በባቡር ነው የመጡት የአይቮሪ ኮስት፣ እና እነሱን ሁሉ አስተናግደው እዚህ የኢትዮጵያ መኖር ለነሱ አለኝታ እንዲሆን አድርገዋል።
ይህንን የአፍሪካ አንድነት ድርጅት ምስረታን በዚህ መልኩ ካነሳን ኢትዮጵያ በ League of Nations ምስረታም ላይ ያላትን አስተዋጽኦስ እንዴት ይገልጹት?
League of Nations የመንግስታቱ ማህበር ማለት በጄኔቫ የነበረው ሲመሰረት፣ ከተመሰረተ በኋላ ኢትዮጵያ ተቀላቅላለች። ይሄም የሆነው ንጉሠ ነገሥቱ እንደውም አልጋ ወራሽ ሆነው ከነገሱ ከጥቂት ጊዜ በኋላ ይመስለኛል፣ በትክክል ባላስታውሰውም። League of Nations ደግሞ እዛ ላይ በተለይ ኢትዮጵያና ላይቤሪያ ብቻ ነበሩ ነጻ ሀገሮች። ግብጾች ነጻ አልነበሩም፣ የእንግሊዝ አሽከሮች ነበሩ ያን ጊዜ፣ እና ደቡብ አፍሪካም ያው በዳችና በእንግሊዝ ድብልቅ colonialist ኦች ነበር የሚገዛው፣ እና በጠቅላላው አገሩ አህጉሩ በውጭ ቅኝ ግዛት ስር ነበር ከነዚህ ከሁለት ሀገሮች በስተቀር። በዛን ጊዜ ደቡብ ምዕራብ አፍሪካ አሁን ናሚቢያ የሚባለው በደቡብ አፍሪካ በኃይል ሲያዝ ኢትዮጵያና ላይቤሪያ ክስ መሰረቱ በዓለም ፍርድ ቤት። ያ ክስ ሲንከባለል ሲንከባለል ቆይቶ የተባበሩት መንግስታት ድርጅት በሳን ፍራንሲስኮ በ1945 ከተመሰረተ በኋላ፣ ኢትዮጵያ ደግሞ መስራች ሀገር ነች። በዛ እንደገና ተቀስቅሶ ያ እስከ መጨረሻው ድረስ የሚያረካንም ያህል ውጤት በወቅቱ ባይገኝም የኢትዮጵያና የላይቤሪያ ሙግት እስከ መጨረሻው ዘልቆ በመጨረሻ ናሚቢያም ያው ዞሮ ዞሮ ነፃነቷን አገኘች እና ይሄ ነው የነበረው። እና የኢትዮጵያ በዓለም አቀፍ ድርጅቶች መሳተፍ የህልውናን ማስከበር አንዱ ትልቁ መሳሪያ አድርጋ ትቆጥረው ነበር ማለት ነው።
እንግዲህ ይሄንን ሁሉ የካበተ ታሪክ ያለን ሀገር ነን እውነት ለመናገር ማለት ነውና ምስረታው በዚህ መልኩ እንዲከናወን አድርጎ የአፍሪካ አንድነት ድርጅት ቅድም የጠቀሷቸው ታላላቅ ሰዎች በየሀገራቱ ሂደው እንዲህ አይነት የ mobilization ስራ ሰርተው ድርጅቱ ሊመሰረት ችሏል። እና አሁን አንዳንድ ጊዜ የሚነሱ ትችቶች አሉ። በጣም ጥቂት የማይባሉ ኢትዮጵያውያን እኛ አፍሪካንን አይነት ነገር ብዙ ጊዜ አይታይም። የሆነ የዓለም መድረክም ላይ ምንም ላይ ስንገኝ እንደ ኢትዮጵያ ብቻ የመወሰን ነገር አለ። የፓን አፍሪካኒዝም የሚባለው የነጻነት እንዲህ እንዲህ አይነት ነገሮች ሲነሱ እሱ ላይ ምን ክፍተት ይመለከታሉ? እኛ አፍሪካን ነን ማለት
ይሄ በእውነት መሰረታዊ ችግር ከጎጠኝነት ስሜት የሚመጣ ነው። ኢትዮጵያዊ ከሌላው ራሴን የተሻለ አድርጌ መቁጠር ከሌላው ጥቁር ይሄ ትክክል ባይሆንም አንዳንዶች ሲወርድ ሲዋረድ በመጣ የነፍጠኝነት የአርበኝነት ስሜት ሀገራቸውን ስለሚወዱም ጭምር ነው፣ ሌላውን በመጥላት ሳይሆን ግን እኛ እንሻላለን የሚል ግን ያ ቀርቷል። በተለይ በአፍሪካ አንድነት ድርጅት መመስረት፣ በአፍሪካ ህብረት መመስረት፣ ከዛም በ League of Nations በመመስረት፣ ከዚያ ደግሞ የጥቁር ህዝቦች ሁሉ ኢትዮጵያን እንደ እናት ሀገራቸው እያዩ ከካሪቢያን ጀምረህ እስከ አውሮፓ እንግሊዝ ሀገር ድረስ የነበሩ እነ ጆርጅ ፓድሞር እነ ዱቦዋ የተባሉ ፓን አፍሪካኒዝምን ሲያቀነቅኑ ያ እኛንም ለካ አፍሪካዊ ነን፣ ለካ ሌሎች ከእኛ ጋር ራሳቸውን identify ያደርጋሉ ብለን ተቀብለን እኛ ደግሞ በበለጠ ባለን የነፃነት ጡንቻ ራሳችንም እነሱም እንዲጠቀሙ አፍሪካዊነትን በሚገባ አስረግጠን ማብራራት ጀምረናል። እርግጥ በትምህርት ቤቶቻችን መጀመሪያ ሰንደቅ ዓላማችንን የኢትዮጵያ ሰንደቅ ዓላማ ያችን ከነ አፄ ቴዎድሮስ ዮሐንስ ከምን ጀምሮ የነበረችውን ቀይ፣ ቢጫ፣ አረንጓዴ ስለምናመልካት ያችን ነገር የሚነካብን ማን ነው የሚል እና በዛ በአርበኝነት ስሜት ኢትዮጵያዊነታችንን እናከብራለን፣ እንወዳለን። ይሄ ደግሞ ምንም ነውር የለውም። እና ነገር ግን ይህንን ደግሞ አይተው ሌሎች አፍሪካውያን አይተህ እንደውም አብዛኞቹ ቀይ፣ ቢጫ፣ አረንጓዴን ቀለም በየባንዲራቸው ይጠቀማሉ። ለምን? አይተዋል።
በዛች ባንዲራ ብዙ ጥቁር ሕዝቦች አልቀዋል፣ ተሰውተዋል። እና ዛሬ ኢትዮጵያን እናፈርሳለን የሚባለው ቋንቋ በአንዳንድ ከሃዲዎች የሚተረክ ቢሆንም ኢትዮጵያ አትፈርስም፣ አልፈረሰችም። እና ጀግኖች ልጆቿ ያልተዘመረላቸውም የተዘመረላቸውም አርበኞቿ ኢትዮጵያን እስከዛሬ አቆይተዋታል። እና ከዚህ ጋር ደግሞ ተያይዞ ኢትዮጵያን ለአፍሪካ ምሳሌ አድርገው አፍሪካም አብሮ እንዲጓዝ አድርገዋል። እና ይሄ አፍሪካ ዩኒየን ከተመሰረተ በኋላ ወይም የአፍሪካ አንድነት ድርጅት ከተመሰረተ በኋላ በመጀመሪያ ንጉሠ ነገሥቱ ምንድን ነው ያደረጉት? ከ200 በላይ አፍሪካውያን በአዲስ አበባ መጥተው እንዲማሩ በልዩ ልዩ ትምህርት ቤቶች scholarship ፈቀዱ። ገንዘብ ተርፎን አይደለም። ከዛ በጦር አካዳሚያችን በጦር ትምህርት ቤቶቻችን የነፃ አፍሪካ አገሮች ዛሬ ትልልቅ ሀገሮች የሆኑ እነ ናይጄሪያ፣ እነ ሱዳን፣ ሌሎችም እንዲያሰለጥኑ ተደረገ። ለምን? በረጅም ርቀት የሚታየን እኛ የመላው አፍሪካ ነፃነት ነው። በተለይ ደቡባዊ አፍሪካ በዛን ጊዜ በአፓርታይድ ይሰቃይ ነበር። እነ ማንዴላ ሁሉ መጥተው እዚህ እንዲሰለጥኑ የተደረገው ከዛ መንፈስ በመነሳት ነው። እና የአፓርታይድን ስርዓት የቅኝ ግዛትን ስርዓት መታገል የመጀመሪያው መላው አፍሪካን ነፃ ማውጣት የመጀመሪያው ተግባር ሆኖ ነው የታየው። ያንን ለማሳካት ደግሞ ህብረት ያስፈልጋል። ያልተባበረ ክንድ ምንም ሊሰራ አይችልም። እና በተለይ ደግሞ ምዕራባውያን ሀገሮች በዛን ወቅት የተነጠቁትን የኮሎኒያሊዝም የብዝበዛ ኃይል ስለሚያውቁ በወዳጅነትም ቀርበው አንተ ፍራንኮፎን ነህ፣ አንተ አንግሎፎን ነህ እያሉ በቋንቋም ለያይተው ህዝቡን እንደተከፋፈለ ሊያቆዩት የሞከሩበት ጊዜ ቀላል አይደለም። በአረቦቹ በኩል እርግጥ በዘይት ከሰከሩ በኋላ አፍሪካ የ African Union የአፍሪካ ህብረትን dominate ለማድረግ ወይንም ደግሞ በበላይ ለመቆጣጠር እንደ ጋዳፊ አሁን ያደረጉት መቶ አለቃ ነው ኮሎኔል ጋዳፊ ያንን ያደረጉት ሀብት ዘይት ስላላቸው ነው። እሴቱ የላቸውም። ያ የባህሉ እሴት፣ የታሪኩ እሴት፣ የአርበኝነቱ እሴት የላቸውም። ስለዚህ ምንም qualify አያደርጉም። Qualify የምታደርገው ኢትዮጵያ ነበረች። ኢትዮጵያ በዛው ዘለቀች። እኔ ትዝ ይለኛል ዶክተር ምናሴ በ10ኛው የአፍሪካ አንድነት ጉባኤ ላይ የሊቢያ መሪ የሊቢያ ተወካይ ተነስቶ በጣም በማይሆን ሁኔታ ኢትዮጵያን ሲያንቋሽሽ ስማ አሉት፣ አፍሪካ ለሽያጭ የቀረበ አህጉር አይደለም፣ አይሸጥም አሉት ባጭሩ። እና ይሄን አይነት ጀግንነት ያላቸው ብዙ ያልተዘመረላቸው ዲፕሎማቶቻችን ለዚህ ለዛሬ ላለንበት ጊዜ አድርሰውናል።
አፍሪካ ህብረት ብዙ እንትኖች ፈተናዎች ሲያጋጥሙት ኋላም ያንን ፈተና እየዘለቀ ለዛሬ ደርሷል። የትላንት የዛሬ ዓመቱ እንደዚህ ማስታወስ ይቻላል። እርሶም ያ በጀርመን በሌሎች ሀገራትም በአምባሳደርነት ብዙ ጊዜ ሰርተዋል። ከእርሶ አልፎ ተርፎ ደግሞ የፈረንሳዊ አምባሳደር በአሁኑ ሰዓት አምባሳደር ሄኖክም የእርሶ ልጅ እንደሆኑ ይታወቃሉ። ያው በብዙ መልኩ ስመጥር የሆኑ አምባሳደር እንደሆነ ነው የሚነገርላቸውና ከዚህ ጋር አያይዘን ስናነሳ አሁን የተባበሩት መንግስታት ጸጥታው ምክር ቤት አፍሪካ የራሷ መቀመጫ ያስፈልጋታል ተብሎ እንቅስቃሴ ተጀምሯል እና ይሄ እንዴት ይመለከቱታል?
ይሄ መቼም ከፍትሃዊነት ዓለም አቀፍ ፍትሃዊነት የተነሳ አስተሳሰብ ነው። ፍትህ ቢኖር አንደኛ ከሁለተኛው ዓለም ጦርነት በኋላ አሸናፊ ሆነው የተፈረጁት አሜሪካ፣ እንግሊዝ፣ ፈረንሳይ፣ ሶቪየት ህብረት እና ደግሞ ማነው አንደኛው ቻይና፣ እነዛ እኛ ነን አሸናፊዎች፣ እኛ አይሆንም ካልን ማንኛውም ሀሳብ ውድቅ የሚሆንበት መድረክ ያስፈልገናል ስላሉ አንዳቸው እንኳን ባይስማሙ ቪቶ በሚባል የምርጫ ሂደት ይፈርሳል። ነገር ግን ዞሮ ዞሮ ይሄ ደግሞ እነሱንም ራሳቸውን ጎድቷቸዋል። በኢትዮጵያ ሁኔታ ለምሳሌ አሁን ባለው በሀገር ውስጥ ጉዳይ አንዴም ጣልቃ ገብቶ የማያውቀው የ Security Council ወይም የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ አንድ ክፍለ ሀገር አፈነገጠ ወይንም ደግሞ የሆኑ ሽብርተኞች ለብቻቸው ተገለው በመሀል ሀገር ላይ ጦርነት ከፈቱ እና ስለዚህ እኛ መግባት አለብን እያለ ሲያቀነቅን ይሄ ከማን አለብኝነት በራሳቸው ሀገር ላይ ቢሆን ኖሮ የማያደርጉት በራሳቸው ሀገር ላይ አሁን የአፍሪካ ህብረት ጦር ልላክ ቢል አይቀበሉም። እና ይሄ ሁኔታ በጣም የሚያሳፍር ነው። ስለዚህ መፍትሄው አሉ ትልልቅ አህጉራት ሀገሮች እንደ ህንድ በቢሊዮን የሚቆጠር ዜጋ ያለበት ሀገር አልተወከለም በጸጥታው ጥበቃ ምክር ቤት በቋሚነት። አፍሪካ ከ2 ቢሊዮን ህዝብ በላይ ያለው አልተወከለም እና ወደፊት ደግሞ ላቲን አሜሪካም ሊጠይቅ ይችላል። ግን አሁን ባለው ሂደት ፍትህ ካለ በህዝብ ብዛት እና በታሪኩ በተባበሩት መንግስታት ድርጅት በነበረው ሚናና አስተዋጽኦ ከተተመነ አፍሪካ በአሁኑ ጊዜ የማይወከልበት ምክንያት የለም። ስለዚህ በአፍሪካ የተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት እንወከል ሲሉ አፍሪካኖች ፍትህ ነው፣ የፍትህ ሁኔታ ይረጋገጥ ማለታቸው ነው። እና ከዚህ የተረፈ ተመልሰን እንደ colonial ጊዜ የለም አፍሪካን እንገዛለን፣ እኛ ያልነው ካልሆነ አፍሪካ ውስጥ አይፈጸምም የሚሉ ኃይሎች እነ አሜሪካ፣ እነ ፈረንሳይ፣ እነ እንግሊዝ፣ በአብዛኛው አሁን በአሁኑ ጊዜ unipolar ነው ነገሩ። አሜሪካ ነው ገዣቸው። ሁሉም አሜሪካ ጭን ላይ ተቀምጠው ነው ሌላውን እንግዛ የሚሉት። እና ነገር ግን ለዓለም አቀፋዊ ትብብር፣ ለሰላም፣ ለህዝቦች ደህንነት፣ ለጸጥታ፣ ለልማት ብዙ የምናገኛቸው ነገሮች አሉ። አፍሪካን ለምንድን ነው በጸጥታው ጥበቃ ምክር ቤት እንዳይወከል የሚፈልጉት? አፍሪካ በጣም እምቅ ሀብት ያለው፣ በኮሎኒያሊዝም ውድቀት ጊዜ ጥለውት የወጡት ሀብት ስላለ ያንን ደግሞ መልሰው በተዘዋዋሪ ለመቆጣጠር እንዲመቻቸው የአፍሪካ ድምፅ ጎላ ብሎ በቁንጮው የዓለም አቀፍ ድርጅት ላይ እንዲሰማ አይፈልጉም። ስለዚህ ትግል ነው። ይህንን ትግል አፍሪካኖች ደግሞ በተባበረ አእምሮ፣ በሰከነ ዲፕሎማሲ ሊያካሂዱት ይችላሉ፣ እያካሄዱትም ነው። እና በተለይ ደግሞ በዚህ ረገድ ጠቅላይ ሚኒስትራችን እንደገና ያነሱት የ Security Council ሁኔታ ሌሎችም እንዲሁ የሚገፉበት ነው። እነ ሴኔጋል፣ እነ ናይጄሪያ፣ እነ ደቡብ አፍሪካም ቢሆኑ በዚህ ላይ ከፍተኛ ተጽዕኖ ሊኖራቸው ይችላል። ግብጾች እንኳን አሜሪካኖች እንዳሏቸው ግራ ቀኝ ይላሉ። ስለዚህ ወላዋይ ስለሆኑ እነሱን እንዲሁ እናዳምጣቸው ካላሉ በስተቀር በእውነት ለጥቁሩ አፍሪካ መብት መከበር፣ ለዓለም ፍትህ ለማስገኘት በነ ዶክተር አብይ የተያዘው ሂደት አሁን ትክክለኛው መንገድ ነው ብዬ አምናለሁ።
አሁንም ይህንን ለማስቀጠል የ No More ዘመቻ ከሊቅ እስከ ረቂቅ ተሳትፎበት እየቀጠለ ነው። መንግስታትም እንደገለጹት የአፍሪካ ሀገራት ጥቂት ማይባሉ ተሳትፎበታል። ሌሎችንም የሰለጠኑ የሚባሉ ሀገራትን ጨምሮ ማለት ነው። እንዴት ተጠናክሮ መቀጠል አለበት? ቅድም ፍትህ ፍለጋ ስለሆነ
No more ማለት እንግዲህ በቃ ማለት ነው በአማርኛችን። እስካሁን ድረስ የበዘበዛችሁን በቃ፣ እስካሁን ድረስ በበላይነት ሆናችሁ ዓለምን ስታተራምሱት የነበረው በቃ፣ እስካሁን ድረስ የእኛን ለሰላም ያለንን ተሳትፎ መገደባችሁ ይብቃ። ይሄ ነው። እና ይሄ ደግሞ በዓለም በጠቅላላው በጥቁር ሕዝቦችም በል በቢጫ ሕዝቦችም በል በሌሎችም በቃን፣ መረረን፣ ሰለቸን፣ አይሆንም ማለት ነው። እንግዲህ የኒውክሌርን ጦር የታጠቁ አሜሪካኖችና እንግሊዞች ወይም ፈረንሳዮችና ራሽያኖች ብቻ አይደሉም። አሁን ኮሪያ አለ፣ ህንድ አለ፣ ፓኪስታን አለ፣ ኢራንም ሊኖረው ይችላል፣ ሌሎችም አሉ። ስለዚህ የኒውክሌሩ ጦር ማስፈራሪያ መሆኑ አብቅቷል። ምክንያቱም አጥፍቶ ሌላ ራሱን አጥፍቶ ነው ሌላውን የሚያጠፋው እና ይሄ የማይሆን ነገር ነው። ነገ ኢትዮጵያ ኒውክሌር ላምርት ብትል ትችላለች። ምክንያቱም ሚነራሉ እዚሁ አካባቢ እኛም ጋር አይጠፋም እና ነገር ግን ሰላምን የሚፈልገው የአፍሪካ ሕዝብ ለነፃነትንና እድገትን በእኩልነት፣ በፍትሐዊነት፣ በሁሉም አሸናፊ በሆነበት መንገድ የሚፈልገው የአፍሪካ ሕዝብ ይሄ መብት ሊነፈገው አይገባም እና ከዚህ በመነሳት ነው የእኛ ዲፕሎማሲም ወደዚህ አቅጣጫ በመሄድ ፍትህን ማስከበር ነው። በሌላው ሚዲያውን እነሱ ይዘውታል። ስለዚህ የእነሱን ትርክት ብቻ ያወጣል። እኔ ትዝ ይለኛል በኢትዮጵያ ላይ አሁን አንድ ነገር ሲፈጠር ቢቢሲ የሆነውን ዜና አጣሞ ነው የሚያቀርበው። Voice of America አጣሞ ነው። ብዙ ቡችሎቻቸው በሙሉ ያንን ነው የሚያደርጉት። ግን እኛ ራሳችን የሚዲያ ተደራሽነታችንን ማጠንከር አለብን። የጋዜጠኞቻችንን ክህሎት በይበልጥ ማሳደግ አለብን። የሀገር ስም እንኳን በትክክል የማያነቡ ጋዜጠኞች ናቸው ያሉን በቴሌቪዥን በእናንተ።
እና ይሄ መስተካከል አለበት። እያንዳንዱ ጋዜጠኛ ምን ላድርግ ብሎ ራሱን ማስተማር። ደግሞ ጋዜጠኝነት በስሜት በፍቅር የሚሰራ ስራ ነው። እንደ ዲፕሎማሲ፣ ዲፕሎማሲ በፍቅር በስሜት። እና ሶስት አይነት ጋዜጠኞች ወይም ዲፕሎማቶች አሉ ይባላል። አንዱ visionary ነው፣ ራዕይ ያለው። ሁለተኛው mercenary ነው፣ በቅጥር የሚሰራ። ሶስተኛው ደግሞ ሚሽነሪ ነው። ሚሽነሪ ማለት እንደ የሚስዮናዊ በደግነት የሚሰራ ማለት ነው። ነገር ግን እኛ ጋዜጠኞችም ሆን ዲፕሎማቶች የሩቁን ማሰብ አለብን። በአሁኑ ጊዜ አፍሪካ ደግሞ ማሰብ ያለበት ዓለም እንደምታየው በዩክሬን የተነሳ ከፍተኛ መፋጠጥ ላይ ነው። ላይዋጉም ሊዋጉም ይችላሉ አሜሪካና ሶቪየት ህብረት ወይም ራሻ። ነገር ግን አፍሪካም የገላጋይነት ድምፁን ማሰማት አለበት። ምክንያቱም ዞሮ ዞሮ አፍሪካንም impact ማድረጉ አይቀርም። እና የዓለም ሕዝብ እኔ እንደው በእኔ ፍላጎትና ምኞት ቢሆን አንድ አፍሪካ paragraph እንኳን ብትሆን፣ አሁን መሪዎች ውሳኔ ሲያስተላልፉ የዓለም ሕዝቦች የአውሮፓና የአሜሪካ በተለይ ዩክሬንን አስመልክቶ ወደ ሰላም ድርድርና ወደ ሰላም ሂደት እንዲሄዱ አበክረን እንጠይቃለን የሚል አንድ paragraph ቢኖር አፍሪካም ለዚህ ጉዳይ ድምፅ አሰማ ማለት ነው። የዓለም ሕዝብ አካል ስለሆን የዓለም ሰላም እኛንም ያሳስበናል። እና ሁለተኛ የዓለም ሰላም በረጅም ርቀት ስንሄድ፣ ዛሬ እዚህ ቁጭ ብለን ራዕይ ስናይ ምንድን ነው፣ እንዴት ነው መሆን ያለበት? የዛሬ 50 ዓመት 60 ዓመት ለልጆቻችን ምን አይነት ዓለም ነው አስረክበን የምንሄደው?
ቅድም ያልነውን ነው የሚያነሳው። እንደው ዝም ብለን በኢትዮጵያዊነታችን ብቻ ዝም ብሎ ታጥሮ መቀመጥ ብቻ ሳይሆን we're Africans ወይም አፍሪካዊ ነን ብለን እንደዛ አድርገን አስፍተን ማሰብ አለብን ወደሚለው ይመጣል። አሁን ጣልቃ ገብነቱም ቅድም እንደገለጹት ነው አምባሳደር፣ በተለያየ መልኩ እንደዚህ ብቅ ብቅ የሚል መሪ ሲገኝ ያንን ለማቀጨጭ ጥረት ማድረግ በተለያየ መልኩ አሁን እንኳን ዝም ብለን ስናስብ የምዕራባውያንን ሩጫ ለህወሀትን አፍቅሮ ወዶ አይደለም። እንደሚታወቀው አደጉ ሰለጠኑ የሚባሉ ሀገራትም የሚፈልጉት አሻንጉሊት ስርዓትና መንግስት እንዲፈጠር እንዲህ አይነት ነገር ነው የሚያመቻቹትና እንዲህ አይነቱን ነገር እንደ ዝም ብሎ ከፊት ለፊት ከመጋፈጥ በዘለለ ዲፕሎማሲ ምን መሆን አለበት?
ነገ ይከዳቸዋል፣ ነገ ይከዳቸዋል።
ከጋዜጠኝነት እስከ አምባሳደርነት ያለ ታሪኩን ብዙ ስለሚነግረን ማለት ነው።
ዲፕሎማሲ መቼም በሆደ ባሻነት አይሰራም፣ በመናደድም አይሰራም። ረጋ ብለህ አስበህ ቆም ብለህ አንብበህ ግራ ቀኙን ተመልክተህ ከዛ በኋላ እኔ በጠላቴ ወይንም በተወዳዳሪዬ ጫማ ውስጥ ብሆን ኖሮ ምንድን ነው የምፈልገው ብለህ የዛን ሰውዬ አስተሳሰብ ሆነህ ራስህን መሞገት አለብህ መጀመሪያ እሱን ለማሸነፍ። እንዲሁም ምንድን ነው የሚያስበው ምናምን ብለህ ከወሬ ሳይሆን ራስህ በዛ ሳይኮሎጂ ውስጥ ገብተህ ራስህን ማስተማር አለብህ። ሁለተኛ የእኛ አፍሪካውያን መሪዎቻችን ብቅ ብቅ ማለት በጣም ያሳስባቸዋል። ቅድም ላልኩ ምክንያት ያ የታመቀ ሀብት፣ ያ ጥለውት የሄዱት ሀብት፣ ያ ጥለውት የሄዱት አገልጋይ አህጉር ይቆጫቸዋል። ያ ስለሚቆጫቸው ሁልጊዜ በተዘዋዋሪ መንገድ ቢሆን እንደገና ያንን ለመቆጣጠር ይፈልጋሉ። ለምሳሌ ዶክተር አብይ የኖቤል ሽልማት ሲያገኙ ማንኛውም ቢሆን ኮሪያዊ ይሁን ቻይናዊ ይሁን Norwegian ይሁን ያንን ስራ ቢሰራ ኖሮ ማግኘት የሚገባውን ነው ያገኙት። ምክንያቱም የኖቤል ዓላማ ያ ነው። ሰላምን ያመጣ አንድ ሰው የሚያገኘው እውቅና ነው። አሁን ከመሬት ተነስቶ አሜሪካን ሲበጠብጥ የከረመ ለ4 ዓመት ትራምፕ የሚባል መሪ እኔ ሳላገኝ እንዴት አንድ አፍሪካዊ መሪ ያገኛል ብሎ ቁጭቱን በአደባባይ ነው የገለጸው። በጣም በሆነ ሀቀኛ ነው ማለት ትችላለህ በአስተሳሰቡ። ምክንያቱም ስሜቱን አልደበቀም። እንዴት አድርጎ የጥቁርን ሕዝብ ዝቅ አድርጎ እንደሚያይ ታያለህ። ሁለተኛ ሌላው የኦርቶዶክስ ቤተክርስቲያን ተከፋፍላ በነበረች ጊዜ፣ የእስልምና ሃይማኖት ተከታዮች ወንድሞቻችንና እህቶቻችን ተከፋፍለው በነበረ ጊዜ እነሱን ሁሉ በማቀራረብ ለሰሩት ጭምር የዶክተር አብይ ሽልማት ተገቢ ነው እላለሁ። እና ያንን እንግዲህ ለመሸርሸር ብዙ አይነት ሙከራ ይደረጋል። እና እኔ ትዝ ይለኛል ይሄ ቻርተር በተፈረመ ጊዜ ግርማዊ ንጉሠ ነገሥት ከፈረሙ በኋላ አቶ ተሾመ ገብረ ማርያም የሚባሉ ጎበዝ ጠበቃ የቻርተሩን ካዘጋጁት ሰዎች መካከል አንዱ ናቸው። ጠጋ ብለው ግርማዊ ሆይ፣ ድል አድራጊው ንጉሳችን ማለት ዛሬ ነው ሲሏቸው፣ እኛ ከሩቅ ነው፣ በኋላ ነው አቶ ተሾመን ጠይቄ የሆነውን የነገሩኝ። ከሩቅ እናዳምጣለን፣ ግን በኋላ ዞር አሉና ድሉ የእግዚአብሔር ነው የእኛ አይደለም አሉ። አሁንም ኢትዮጵያ አሸነፈች ብለን ዝም ብለን ከማለት ኢትዮጵያ በእግዚአብሔር በፈጣሪ ኃይል አሸነፈች። ኃይሉ የእግዚአብሔር ነው። ኢትዮጵያን ሁልጊዜ እግዚአብሔር የራሱ መሳሪያ አድርጎ የሚጠቀምባት አገር ነች። የሰው ልጅ መገኛ ኢትዮጵያ ነች። በጣም የእብሪተኞች መዋረጃ መሬት ኢትዮጵያ ነች። የጻድቃን መጽደቂያ ኢትዮጵያ ነች። ብዙ ምሳሌ ልጠቅስልህ እችላለሁ። ታሪክ ኢትዮጵያን በብዙ መንገድ ይጠቅሳታል። መጽሐፍ ቅዱስም ጭምር ኢትዮጵያን በብዙ ቦታ ይጠቅሳታል። ስለዚህ እኛ ይሄ ትልቅ አሴት አለን እና ይሄ ደግሞ የሚያስቀና ነው ለሌሎች። የሚወዱን ያንን በጣም በከፍተኛ ደረጃ በደስታ እያደነቁ እንደኛ ብንሆን እንደ ኢትዮጵያ ብንሆን ኖሮ ብለው በልባቸው የሚያሰላስሉት ደግሞ ልክ እንደ ጠላት ያዩናል። ዞሮ ዞሮ ማንነታችን ደግሞ በተረዱ ጊዜ ብዙዎቹ ወደኛ ወዳጅነት የተለወጡ አሉ በታሪክ ውስጥ። እና ይሄ ነው ትልቁ ጸጋችንም ችግራችንም እኛነታችን ነው።
ፈተናዎች የተጋረጡበት ወቅት ላይ ነው ያለ ነው። ብዙ ፈተናዎችን በትዕግስት ማለፍ ያስፈልጋል። በጥበብ እና በብልሃት ቅድም እንደጠቀሱት ማለት ነው። እንግዲህ የአፍሪካ ህብረት መሪዎች ከእንዲህ አይነት ጣልቃ ገብነትና ጫና ተላቀው ጥቅማቸውንና መብታቸውን ለማስከበር ቀጣይ ምን ማድረግ አለባቸው ብሎ ያስባሉ? እኛን ጨምሮ።
Well፣ እንግዲህ አንዳንዶቹ ጥሩ ራዕይ ቢኖራቸውም ወደፊት ርቀው ያለውንም ደግሞ እንቅፋት ግራ ቀኝ አይተው ለመራመድ ትንሽ ችግር ይገጥማቸዋል። ለምሳሌ ቶማስ ሳንካራን እንውሰድ። በጣም በ socialist ideology ታንጾ አገሩን እንደው መጥቆ ለማውጣት ሲሞክር ባጭሩ ቀጩት። ሌሎችም እንደዚሁ። እና እኛ ሀገር ላይ ይሄ እንዳይሆን ነው ምን መስራት ያለብን። እያንዳንዱ ኢትዮጵያዊ እኛ መሪያችንን እናንተ በምትሉት ዴሞክራሲ መሰረት መርጠነዋል፣ በምርጫ ሳጥን ነው ስልጣኑን የያዘው፣ ስለዚህ ምንም ልታደርጉ አትችሉም የሚለውን የራሳችንን አቋም ሁልጊዜ በአጽንኦት መናገር አለብን። ይሄ ካልሆነ ለነሱ በር ከከፈት ችግር ይመጣል። በር እንዳይከፈት ደግሞ ሌሎችን ወንድሞቻችንን ማሰባሰብና ከነሱ ጋር አብረን መቆም አለብን። በጠቅላላው አፍሪካ የመጨረሻው የኢትዮጵያ ዋናው ማማ ዋናው ምሽግ ኢትዮጵያ አፍሪካ ነው። አፍሪካ ነች። የአፍሪካ አህጉር አፍሪካውያን ናቸው የኛ መመኪያችን። እና ደግሞ ይሄ ታይቷል። አሁን በየኤምባሲው የሄድክ እንደሆነ በየሀገሩ የአፍሪካ group የሚባል የአፍሪካ ቡድን የሚባል አለ። አምባሳደሮች በሙሉ በዛ ሀገር የሚወከሉ በየወሩ ተገናኝተው ሀሳብ የሚለዋወጡበታል። ይሄ ሁሉ ከአፍሪካ ድርጅትና ከአፍሪካ ህብረት ባህል የመጣ ነው። እና ህብረታችንን በየጊዜው ማጠናከር፣ የ infrastructure፣ የ communication፣ የልማት ነገሮችን በስፋት ማየት። አሁን ለምሳሌ ግብጾች በአባይ ጠዋት ማታ ከሚጨቀጭቁን ላይቀር ኢትዮጵያ ህዝብ ደግሞ ቆርጦ ተነስቷል። ላይቀር ይልቅ እንዴት አድርገን የአባይን ሸለቆ ማልማት እንችላለን፣ በጋራ ተጠቃሚነት እንዴት እንሰራለን ለሚለው ቢያስቡ ያንን ያለውን energy ሁሉ ለዚህ ሀሳብ ቢያውሉት ኖሮ ብዙ ነገር ይገኝ ነበር።
ተያይዘን ማደግ እንችል ነበር።
በሌላ በኩል ደግሞ በየሀገሮቻችን በእኛ ሀገር ጭምር በትንንሽ ነገር እኔ ስልጣን ለምን ለቀቅኩ ብሎ የሚያፈነግጥ ወንበዴ ተነስቶ ከሚያምስ ሀገሩን የወሰደውን ወስዶ አርፎ ተቀምጦ ለእድገቱ ተሳታፊ ቢሆን እጅግ እጅግ ይሄ ደግሞ በኢትዮጵያ ብቻ በየቦታው ስትሄድ ይሄን አይነት ችግር ታያለህ። እና ይህንን ችግር እንዴት አድርገን ነው አፍሪካውያን የምንወጣው? እንዳልኩ በሚዲያ፣ በልዩ ልዩ የፖለቲካ መድረኮች፣ በተለያየ መንገድ በባህል ልውውጥ፣ በንግድ ልውውጥ፣ ንግድ ልውውጥን በሚያስፋፋ የመሰረተ ልማት ድርጅት ለምንድን ነው ከዳካር እስከ ጅቡቲ ሰፊ አውራ ጎዳና የማይኖረው ወይንም ባቡር መንገድ ከካይሮ እስከ ኬፕ ለምንድን ነው የማይኖረው? እዚህ ላይ እንደማሰብ እርግጥ በመጀመሪያ የተሰበሰቡት መሪዎቻችን ይህን ሁሉ ራዕይ አይተውታል። ይህንን ለመከተል እነዚህ ደግሞ ያልኩ ምዕራባውያን ደካማ ጎን ያላቸውን የአፍሪካ መሪዎች እየመረጡ በመቁነንም በስጦታም በማሞገስም ልባቸው እንዲሸፍት ያደርጋሉ። ዋናው የአፍሪካ ህብረት መሰብሰብ እና የአፍሪካ ህብረት አንድ ላይ መሆን ይሄን ፈተና ለመወጣት የሚያስችልም አንድ ትልቁ መሳሪያ ነው።
የወቅቱ የፈረንሳይ አምባሳደር ሄኖክ አባት ከጋዜጠኝነት እስከ አምባሳደር ዘልቀው እስካሁን ድረስ ሀገራቸውንም ዓለማቸውንም በማገልገል ላይ የሚገኙ።